ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። ወገኔ ነህ ደም ደሜ፣ ብርታቴ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወንድሞቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። أشكر أولا ነኢማ جزاكم الله خيرا وأحسن الجزاء። ያው ለቤትሽ እንግዳ ስላቀረብሽ ከልብ አመሰግናለሁ። በመቀጠል ያው ጥያቄዎች ቀርበዋል፣ እነሱን ለመመለስ እሞክራለሁ ማለት ነው። ወደ 11 የሚደርሱ ጥያቄዎች ናቸው። ኢንሻአላህ እነሱን ለመመለስ እሞክራለሁ። እንግዲህ ለማስታወቂያ ያክል ስሜ ሙሐመድ እብራሂም ይባላል ማለት ነው። የቁርአን ሱራ አንደኛው ጥያቄ እንግዲህ የመጣው የቁርአን ሱራ ደስ ያለህን የቁርአን ሱራ ቅራልን ይላል። ኢንሻአላህ መጨረሻ ላይ እቀራላችኋለሁ፣ ለአሁኑ ማለት ነው። ተውት አድርገው ወደ መጨረሻ ላይ። ሁለተኛው ቁርአን በስንት ዓመትክ አከተምክ ይላል። ቁርአን ሐፊዝ ነህ ወይስ አይደለህም ነው። ምክንያቱ ደግሞ ቁርአን አልገባን የሚሉ ሰዎች ምክንያቱ ምንድን ነው ይላል። ኢንሻአላህ ቁርአንን ያከተምኩትኝ ተቅሪበን 7 ሰነዋት ወላ 6 ሰነዋት ወላሁ አዕለም፣ በስነስቸዋለሁ ግን ይመስለኛል 7 ዓመት ምናምን እንደሆነ ነው በህፃነቴ ማለት ነው። ቁርአን ሐፊዝ ነው ወይ ነው የሚለው። ያው ቁርአን ሐፊዝ አይደለሁም፣ ጠሪቁ ላይ ነኝ፣ በስ መንገዱ ላይ ነኝ። ኢንሻአላህ አላህ ሱብሓነሁ ወተዓላ ያግራልኝ ለእናንተም ያግራላችሁ ማለት ነው። ቁርአን አልገባልኝ ያሉ ምንድነው ችግሩ ምክንያቱ ነው የሚለው። ወላሂ ቁርአን ገር ነው። ولقد يسرنا القرآن للذكر فهل من مدكر ብሎ አላህ ሱብሓነሁ ወተዓላ ተናግሯል። ቁርአን በጣም ገር ነው። ግን ምንድነው ፍላጎት መኖር፣ ለመቅራት ፍላጎት ካላችሁ ደግሞ 24 ሰዓት ያኔ ዘውትር እሱን አትኩራችሁ ተቀራችሁት ገር ነው። በጣም ቢያንስ በአጭር ጊዜ ማክተም ትችላላችሁ። ግን ምንድነው እኛ ትኩረት አንሰጥም ለቁርአን፣ ትኩረት ቦታ አንሰጠውም። ለዛ ነው እኮ ቁርአን የሚጠናቸው ራሱ ትተውት እናንተም ስተውት እሱም ይተዋችኋል። ግን ተያዛችሁት እሱም ከአእምሯችሁ አይጠፋም ማለት ነው። ኢንሻአላህ ለሰው ልጅ ቁርአን ገር ነው። አላህ ሱብሓነሁ ወተዓላ ያግራላቸው። ከወንጀል መራቅ ነው ደግሞ ማዕሲያ በጣም ከባድ ነውና ልብን ያደርቃል። ከወንጀል መራቅ ነው። ኢንሻአላህ አላህ ለሁላችንም ያግራላችሁ፣ ለሁላችንም ያግራልን። ሶስተኛ ጥያቄ ላይ የመጣው የሳውዲ ወንዶች የሳውዲ ሴቶችን እየተባለ ስማቸው ይጠፋል። አንዳንድ ሰዎች በሚሰሩት ብልግና ሁሉም ሲሰሩ ሁሉም ሲጠራ ምን ይሰማሃል ነው። ሀቂቀተን እኔ ይሰማኛል። ምክንያቱም ሁሉም ሰው መጠራት የለበትም። የአላህ ባሮች ጥንቁቅ የሆኑ ብዙ ሴቶች አሉ። ዝም ብለን መዘለፍ አሳስለን አንድ የአላህን ባሪያ ጥንቁቅ የሆነችን ባሪያ እኮ ጥንቁቅ የሆነች ተቂ የሆነችን ባሪያ ንጹህ የሆነችን ባሪያ ሴት ማለት ነው ባልሰራችሁ ስራ አንቺ እንዲህ ነሽ ብሎ በዝሙት መወንጀል በዝሙት መጥራት አክበሩል ከባኢር ተትላልቅ ወንጀሎች ውስጥ የሚመደብ ነው ማለት ነው። እዚህ ጋር ያው ጥንቃቄ ልናደርግ ይገባል። ሁላችንም መናገር የለብንም። ሁላችን ወንዶች እኛ ነው ሴቶች ሳይሆን ወንዶች ጥንቃቄ ልናደርግ ይገባል። ሴቶችም ኢንሻአላህ ሴት ልጅ ራሷን ተጠበቀች ራሷን ሴትም አንድ ሰው ራሱን የሚያስከብረው ራሱ ነው። ጥንቃቄ እናደርግ ይገባል ሁሉም ማለት ነው። አራተኛ ላይ በህይወትክ የሚያስደስትክ ወይንም የሚያሳዝንክ ምንድን ነው ይላል። እኔ በህይወት የሚያስደስት ነገር ምንድነው ታውቃላችሁ? ግን በቃ በእኔ ሰዎች ሲደሰቱ፣ በእኔ ምክንያት ሰዎች ሲደሰቱ በጣም ያስደስተኛል።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። ወገኔ ነህ ደም ደሜ፣ ብርታቴ
ኢንሻአላህ ለሁላችንም አላህ ይወፍቀንና በደስታ ያለው ኑሮ አላህ ይወፍቀን። ሁላችንም በህይወታችን ደስተኛ አድርገን። አምስተኛው ወደ ስደት ስትመጣ ወይንም ከመጣ በኋላ የገጠመክ ነገር ምንድን ነው? የሚያሳዝን ወይም የሚያስቅ ነገር ይላል። የሚያስቅ ቢኖርም ግን ሚዲያ ላይ ነግራችሁ አልችልም። ቢኖራል ግን ፍንድት ነው የምትሉት ነገር ግን መንገር አልችልም እና ኢንሻአላህ አልፈዋለሁ። ግን የሚያሳዝን ነገር አጋጥሞኝ ያውቃል። አንዳንድ ጊዜ ምጥዋ ነው ብዬ እንግዲህ ያው 30 በግ ነበሩ፣ 30 በሃም ናቸው ብሎኝ ስሄድ ወደ 400 ምናምን 500 ምናምን በግ ነው እዛ ላይ ነበርና እንዲያው አንድ ህንዲ ስራ አንድ ህንዲ ያለ እንዲሁም በጣም የታመመ ነው። ይሄ ነገር በሽታ ያጋባብኛል ማለት በመፍራት አልሰራም ብዬ ስለው ናድር መልሰኝ ወደ ከመጣሁበት መልሰኝ ስለው ኢንሻአላህ የዛሬ ዓመት እመልስሃለሁ አለኝ አረቡ። ኢንሻአላህ የዛሬ ዓመት እመልስሃለሁ ሲለኝ በጣም ተናደድኩና ክላስ መሪብ ተንስቼ እስከ ሌሊቱ 5 ሰዓት ድረስ በረሃ ነው፣ ምንም ነገር አይታይም። ሸበካ ነሽ ምንድነሽ መብራት ነሽ ምንድነሽ አይታይም። እልም ያለ በረሃ ነው። ስጓዝ ከሌሊቱ 5 ሰዓት ድረስ ተጓዝኩኝ፣ ምንም ነገር የለም። ከዛም ሰጀራ ስር የሆነ እንትን ተደግፌ እዛው ተኛሁኝ። ዚክር አልኩኝ፣ ኢንሻአላህ አላህ ይጠብቀኝ አልኩኝ። ያው በአጋጣሚ እንጃ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء። በወቅቱ ያው አዝካር መሳን አዝካር ሱብሃንአላህ።
እንደዚህ ብዬ ተኛሁኝ። ምንም አላጋጠመኝ እስከ ፈጅር ድረስ። ያን ቀና ነው ትዝ የሚለኝ እኔ በጣም በተናደድኩበት ሰዓት፣ ሳኡዲ ራሱ የጠላሁበት ሰዓት፣ በዛን ሰዓት ሳኡዲ ራሱ ምን ባልመጣሁ ብሎኛል። ምክንያቱም ብርድ ሲነጨኝ ያደረው ይሄ ላይ በጣም ከባድ ነው። ኢንሻአላህ እናንተም በወቅቱ አዝካሩል መሳአን አዝካር ሱብሃን በማለት ኢንሻአላህ አላህ ሱብሓነሁ ወተዓላ ይጠብቃችኋል ከብዙ ነገር ማለት ነው። ስድስተኛው ጥያቄ በዩቱብ طيب፣ ስድስተኛው ጥያቄ በዩቱብ prank ወይንም የሰውን ፎቶ እየለጠፉ ለሚሰሩ ሰዎች ምን ትላለህ ይላል። አስለን prank ሲጀመር ውሸት ነው። يا جماعة الخير እንትን ውሸት ነው። ምን መሰላችሁ? ውሸት እየተነገረ አሁን ትናንትና የሰራሁት ቪዲዮ አለ፣ ልብ ብላችሁ ከሆነ ማለት ነው። ፎቶ ያቀናበርኩት ምክንያት በምክንያት ነው ያቀናበርኩት። ለምን አቀናበርኩ ነው ያቀናበርኩት ምክንያት አለኝ። እንዲደርሳቸው ስለፈለግኩ ነው እንጂ በውስጥ መስመር መንከር ነበረብኝ። ግን ቁጥራቸውን አላውቀውም፣ ስለማላገኘው በጣም ነው የተናደድኩት። አይመንታ ወላሂ እኔ ራሴ እምባ ነው ያነቀኝ። በቃ ሳዳምጠው እምባ አነቀኝ። ወላሂ አልቻልኩም። በጣም ተናደድኩኝ። ለምን ሰውን እንደዚህ ያኔ እንደ ሳይሰራ ሰርተሃል ብሎ ሰው ማስደንገጥ ምንድን ነው? ያ ሐራም ነው። Prank የሚሰሩ ሰዎች ወላሂ ጥንቃቄ ሊያደርጉ ይገባል። አላህን ፍሩ يا جماعة الخير። Prank የሚሰሩ ሰዎች ወላሂ አላህን ፍሩ። የእናንተን ተከተሉ ነገ ጠዋትም ልክ እንደናንተው ይዘው የእናንተን ይዘው ሌላም ሰዎች ይሰራሉ። ይሄ ውሸት ስለሆነ ማለት ነው። ውሸት ከዛሬ እስከ የውመል ቂያማ እንዲሁ እየተባዛ ይሄዳል። ውሸታም ሰው ደግሞ ቅጣቱ ከቀብር ነው የሚጀምረው። ውሸታም ሰው ወላሂ ቅጣቱ ከቀብር ነው። መላኢኮች አፉን እስከ ጆሮ ድረስ ይቀዱታል። መልሶ እንደዛ ይሆናል። አሁን የሚቀዱታል፣ መልሶ እንደዛ ይሆናል። እንደዚህ እየተደረገ እስከ የውመል ቂያማ ይቀጣል ማለት ነው። ኢንሻአላህ يا جماعة الخير ወላሂ prank ን ራቁት፣ ተውት ነው የምለው። በዚህ በኩልም ደግሞ ያው ካሊድ ነው የሚሉት እሱም ትልቅ ሰው ነው። يا جماعة الخير እንደው ቢተው ይሻላል ነው የምለው። ወላሂ ቢተው፣ prank ሲባል ውሸት ስለሆነ ሐራም ነው። يا جماعة الخير አንድ ወንድም ሙስሊም ወንድሙን ማስደንገጥ በጣም ሐራም ነው። طيب ሰባተኛው በዩቱብ ምን ልትሰራ አስበሃል ነው የሚለው። አስለን ዩቱብን ስጀምረው ይሄንኛውን ያንኛውን ስጀምረው ሁለት ነው። አንደኛው ማሜ ቲዩብ ነው የሚለው፣ ይሄንኛው ደግሞ አዲሱ መሐመድ ቲዩብ ነው የሚለው። ያንኛው ሙሐደራ አዳዲስ ያው ሙሐደራ ይለቀቅበታል ኡስታዞች ማለት ነው፣ ረጃጅም ኦዲዮ። ይሄንኛው ግን አዲሱ ቻናል መሐመድ ቲዩብ የሚለው ይሄንኛው አጠር መጠን ያለ እስከ 10 ደቂቃ ባልበዛ ማለት ነው። ቢያንስ 10 ደቂቃ ድረስ የሚሆን አጠር መጠን ያለ ለሰዎች ይህን ይጠቅማቸዋል ብዬ የምለው ነገር ነው የማስተላልፈው። ለሰዎች ይጠቅማቸዋል ብዬ የሆነ የምለው ነገር አስተላልፋለሁኝ። ከ10 ደቂቃ ቢያንስ ባላነሰ። ስከፍተው ግን ያው ሚንሃጅ ሳሊኪን የሚለው ኪታብ አለ። ስለ ሶላት፣ ስለ ዘካ፣ ስለ ጠላቅ፣ ስለ ፍቺ ማለት ነው፣ ስለ ኒካህ፣ ስለ ዘካ፣ ስለ ብዙ ነገሮችን ያው ስለ ሁዱድ ብዙ ነገሮችን፣ ስለ ጁምዓተል ሶላ፣ ስለ ሐጅ፣ ስለ ረመዳን ብዙ ነገሮችን ይናገራል በውስጡ። እና እሱን ለማስተማር ነው ኢንሻአላህ። አጠር አጠር እያደረኩኝ እሱን ለማስታወስ ያክል ነው እኔ የከፈትኩትኝ ዩቱቡ ማለት ነው። ኢንሻአላህ ተጠቃሚዎች አድርገን፣ እኔም በተናገርኩት እናንተም በሰማችሁ ተጠቃሚዎች አድርገን ማለት ነው። طيب ስምንተኛ ጥያቄ ማሜ ቁርአን ቤት ወይንም ትምህርት ቤት የገጠመህ ካለ ይላል። የገጠመህ ገጥሞ ታውቃለህ ወይ ነው መሰለን። ያኔ ትምህርት ቤት ሆኜ እንኳ ያው የገጠመኝ ነገር የለም። ያው ትንሽ ተማሪዎችን ፈገግ ያሉበት ነገር አለ። ትንሽ ያፈርኩበት ነገር ነው። በነገራችን ላይ የሐይበት የገልቢ የሚል በአረበኛ ሳውዲ ከመምጣት ካልመጣ በፊት ማለት ነው ደብተር ይጽፍ ነበርና ኡስታዙ እንትን አስተማሪው ሙጠዋ ነው፣ አህመድ ይባላል። እሱ ያው ደብተሯን አይቷት አንስቶ አንብቦብኝ ያው አሳፍሮኛል። በዛን ሰዓት ያው ህፃን ስለሆንኩኝ አፍራለሁ፣ ሀያ አለኝ ማለት አፍራለሁ ህፃን ስለሆንኩኝ ማለት ትንሽ ነኝ በዛን ሰዓት። ግን ጽፌዋለሁ አረበኛውን። ያን አንብቦት ገና ነህ በማለት ነው ያነበበው። ግን ቁርአን ስቀራ ግን በልጅነቴ በመቅራት ማለት ነው። ቁርአን ስቀራ በልጅነቴ ሆኜ ወላሂ በጣም ተገርፌያለሁ። በቁስል ላይ ቁስል ማለት ነው። ህፃን ሆኜ ቁርአን ቀራ ብዬ እላካለሁኝ። ነገር ግን ማቴዎቹ ጋር ትናንሾቹ ጋር ሄጄ ስጫወት አባቴ ከዛ የገረፈ መስጊድ ያደርሰኛል። ከመስጊድ ደግሞ ሸሆቹ ደግሞ ሁለት ሀለንጋ ናት። ሀለንጓ መንታ ልክ እንደዚህ ናት፣ መንታ ናት ሀለንጓ ማለት ነው። መንታ ናት። ያው ስትገረፉ ልነግራችሁ አልችልም። አንጀት ነው የሚገባውና ያው በሱ ተገርፌ ያለው በጣም የተሰቃየሁበት ነው፣ አልረሳውም። ነገር ግን አባቴን በዚህ በኩል አመሰግናለሁ። ጀዛኩሙላሁ ኸይረን፣ አላህ ይጠብቀው ውድ አባቴ ማለት ነው። እንግዲህ ያው የዘጠነኛው ከመጨረሻ ፎቅ ላይ ወደ ታች ከሚጥሉ፣ ያው ወደ ታች ረበለው ከባድ ነው። ከመጨረሻ ፎቅ ላይ ወደ ታች ከሚጥሉህና ጉድጓድ ውስጥ ከሚያስገቡ ማንኛውን ትመርጣለህ ነው። በነገራችን ላይ ፎቅ ላይ ከፎቅ ላይ መውደቅ ይሻላል። ምክንያቱም ጉድጓዱ በጣም ሩቅ ከሆነ የሚያወጣኝ የለምና ማለት ነው። ግን ተፎቅ ላይ ወርቁ ተወደኩኝ ያው ሊሰገድብኝም ስለሚችል ይሄን እመርጣለሁ ብዬ ነው እኔ በራሴ። ግን ሁለቱንም ግን ከሁለቱም ግን አላህ ይጠብቀኝ። አስረኛው በህይወትክ ተጽዕኖ የሚያደርስብህ ነው ማለት ያው በህይወትክ ከአይምሮህ የማይጠፋ ማለት ነው። ሀዲስ ማለት ነው። ሀዲስ ንገረን ነው የሚለው። እኔ ያው ትዝ የሚለኝ ምንድነው?
ሁልጊዜ اتقوا النار ولو بشق تمرة፣ اتقوا النار ولو بشق تمرة የሚል ሐዲስ፣ ያው እሳትን ፍሩ ሰደቃ የተምር ክፋይ እንኳ ብትሆን ሰደቃ መስጠት የሚል ነው። 11ኛው እንግዲህ ያው ሚዲያ ላይ የምታደንቃቸው ኡስታዞች የሚል አለ። እንግዲህ አንደኛውም ሰያ ቲዩብ፣ ሀሩን ቲዩብ፣ እነ ጁኔይድ የተመሳሰሉት አሉ። ኢንሻአላህ ያው ሰዓት ስላለቀብኝ يا جماعة الخير እያረዘምኩ ነው ያለሁትኝ። እዚህ ድረስ ይበቃኛል ኢንሻአላህ። የቁርአን ያው ቀራጭ ትንሽ ይቀራላችኋለሁ بإذن الله تعالى የመጨረሻ ማለት ነው መደምደሚያ። أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم.
أهلا